በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሁላችንንም በዚህ በተቀደሰ ቦታ ሰብስቦ የሚያስተምር እግዚአብሔር እርሱ የተመሰገነ ይሁን። የምንማርበት ርዕስ ንዝህላልነት የሚል ነው። ንዝህላልነት የቃሉን ፍቺ ብቻ ስናየው አንድን ነገር ሊያደርግ አውቆ ወይም ተሰጥቶት ወይም ማድረግ እንዳለበት እየተሰማው ነገር ግን በቸልተኝነት ወይም ደንታቢስ በመሆን ወይም እኔ ምን አገባኝ በማለት ወይም አውቆ እንዳላወቀ በማለፍ አለበለዚያም ደግሞ በመርሳት በመዘንጋት የሚፈጠር ስህተት ነው። ብዙ ጊዜ ሰዎች ኃጢአት ብለው የሚተረጉሙት አንድ ሰው ክፉ ሲሰራ ሲያዩ ነው። እርግጥ ክፉ መስራት ኃጢአት እንደሆነ ቅዱሳት መጻሕፍት በሰፊው ያስተምሩናል። ኃጢአት መስራት ግን ክፉ መስራት ግን ብቻውን ኃጢአትን አይሞላውም። ደግ አለመስራትም ኃጢአት ነው። አንድ ሰው ክፉ ስላልሰራ ብቻ ይህ ሰው ጻድቅ ነው፣ እውነተኛም ነው፣ ክርስቲያንም ነው አይባልም። የሚገባውን ካልሰራ ኃጢአት እንደሰራ እንደሚቆጠር ቅዱሳት መጻሕፍት ተባብረው ይመሰክሩልናል። በተለይ ሰዎች ክፉም ባይሰሩ በእኛ አመለካከት ክፉ የምንለውን ማለቴ ነው፣ ትልቁ የሚያጠቃቸው በሽታ ቢኖር ንዝህላልነት ነው። ንዝህላልነት ከጠባይ አልፎ በሽታ ነው። ለምን ብዙ አዋቂዎችን፣ ብዙ ምሁራንን፣ ብዙ ክርስቲያኖችን የሚያጠቃ ያውም ከሰው ሰው የሚተላለፍ ተላላፊ በሽታ ነው። ብዙዎች ተምረው አውቀው ክርስትናን ጠንቅቀው የሚገባቸውን ኃላፊነት ቤተክርስቲያን ሰጥታቸው በ40ና በ80 ቀናቸው የእግዚአብሔር ልጅነት አግኝተው እንደው እግዚአብሔር ለሰው ልጆች የሚሰጠውን ሁሉ ሰጥቷቸው በገዛ ንዝህላልነታቸው ግን ክብራቸውን የሚያጡ፣ ጸጋቸውን የሚነጠቁ፣ አደራቸውን የማይወጡ ብዙ ክርስቲያኖች አሉ። እግዚአብሔር ለሰው ልጅ ሕግ መስጠት ከጀመረበት ጊዜ ጀምሮ የሰው ልጆች እንዳያደርጓቸውና እንዲጠነቀቁባቸው ያስተምረን ከነበሩት ነገሮች አንዱ ንዝህላልነትን ነው። ይህንንም ቅዱሳት መጻሕፍት እንዴት ባለ ቃል እንደሚያስተምሩን ከዚህ ቀጥለን እንመለከተዋለን። ለምሳሌ በኦሪት ዘዳግም ምዕራፍ 22 ቁጥር 8 ላይ እግዚአብሔር እንዲህ የሚል ቃል ለእስራኤላውያን ሰጥቶ ነበር። አዲስ ቤት በሰራህ ጊዜ ማንም ከእርሱ ወድቆ ደሙን በቤት ላይ እንዳታመጣ በጣራው ዙሪያ መከታ አድርግለት ይላል። እግዚአብሔር ስለ ሰውየው ቤት አሰራር፣ ስለ መስኮቱና ስለ በሩ፣ ስለ ግድግዳውና ስለ ጣራው፣ ስለ መሰረቱ ተጨንቆ አይደለም። ነገር ግን አንተ ቤት የሰራ መስሎህ ወይ ሰልችተህ ወይ ታክቶህ ወይም ደግሞ በንዝህላልነት የተውከው ስራ ለሌላው ሰው ነፍስ መጥፋት፣ ዕዳ በደል ማግኘት ምክንያት እንዳይሆን ተጠንቀቅ ሲል ነው። አንተ መከታ ሳታደርግለት ቀርተህ አንድ ሰው ከጣራው ላይ ወድቆ ቢሞት ደሙ ባንተ ነው ይላል። የዚያ ቤት ባለቤት አሁን እኔ መች ገደልኩት ራሱ ወደቀ እንጂ ሊል ይችላል። ነገር ግን ያ ሰው እንዲወድቅ አንተም ተባብረሃል ነው። ይሄ በንዝህላልነት የሚመጣል። አንተ ንዝህላል ሆነህ ቸል ብለኸው እኔን አያገባኝም ብለህ ወይም ደግሞ ለጊዜው ቶሎ ስራውን ለመጨረስ ብለህ ያደረግከው ነገር ለሌላው ሰው እንቅፋት እንዳይሆን፣ ለዚህም ለቤትህ መከዳ ብጅለት መከታ ብጅለት ይላል። አሁን ዛሬ ብዙዎቻችን በእኛ ንዝህላልነትና በእኛ ቸልተኝነት በስልቹነታችን በመታከታችን የሚፈጸሙትን ስህተቶች እንደ ኃጢአት አንቆጥራቸው። ብዙ መሐንዲሶች አሉ፣ እውቀቱ ጥበቡ ያላቸው። እግዚአብሔር ጥበብን ለአንድ ሰው የሚሰጠው እንዲታበይበት አይደለም፣ ሰው እንዲጎዳበት አይደለም፣ እንዲኮራበት አይደለም፣ እግዚአብሔር እንዲክድበት አይደለም፣ ወይም እሱ ለብቻው ከሰዎች ተለይቶ አቦ አቦ እንዲባልበት አይደለም፣ እግዚአብሔርንና ልጆቹን እንዲያገለግልበት እንጂ። እነዚህ ሰዎች ወይም ለገንዘብ ወይም ቶሎ ለመጨረስ ወይም እኔ ምን አገባኝ ብለው እንዲሁ በንዝህላልነት እነሱ በሰሩት ስህተት በህንጻውም ላይ ይሁን በመንገዱ ላይ በድልድዩም ላይ ይሁን በግንቡ ላይ ስህተት ደርሶ የሰው ነፍስ ቢጠፋ አካል ቢጎድል እኔ ምን አጠፋው ሊሉ ይችላሉ። ግን እግዚአብሔር በሰጣቸው እውቀት በትክክል ተጠቅመው ሕዝቡን አላገለገሉለትምና በንዝህላልነት ይጠይቃቸዋል። ለዚህ ነው መከታ ሳታበጅለት ሰው ቢሞትበት አንተ ነህ ተጠያቂው ያለው። ግንበኛውም እንደዚሁ እንዲያው ቶሎ ለመጨረስ ወደ ሌላው ኩንትራት ለመሄድ እሱ ነካ ነካ አድርጎ በተወው፣ እሱ ሰልችቶ በረሳው፣ እሱ ታክቶት በተወው ስህተት ቢፈጠር የእግዚአብሔር ሰዎች ቢጠፉ አካል ቢጎድል እኔ ምን አጠፋው ሊል ይችላል። እግዚአብሔር ግን ያን ሰው በንዝህላልነቱ ይጠይቀዋል። በክርስትና ሕይወት እኮ ቤተ ክርስቲያን ውስጥ ብቻ በምናደርገው ስራ አይደለም ክርስትና ሕይወት የሚለካው። በየቢሮአችን፣ በየንግዱ፣ በማህበራዊ ኑሮ፣ በማናቸውም ጉዟችን ውስጥ የምናደርጋት እያንዳንዷ እንቅስቃሴ፣ እያንዳንዷ እርምጃ ክርስትናችንን ትወስነዋለች። ብዙዎች ቤተ ክርስቲያን ግቢ ሲመጡ ንጹሐን ቅዱሳን መምሰልን እንደ ትልቅ ክብር እንቆጥረዋለን። በኑሯችን፣ በትዳራችን፣ በሰፈራችን፣ በስራችን፣ በመስሪያ ቤታችን ስንገኝ ግን ቅድም የጸለይነው፣ ቅድም የጾምነው፣ ቅድም የተማርነው ያስተማርነው ነገር ሁሉ ይጠፋል። ይሄ የቅድሙ ሰው ነው እንዴ እስክንባል ድረስ፣ መልአክ የነበረው ሰው ሰይጣን እስኪመስል ድረስ፣ ያን ጊዜ የምንፈጽመው ስህተት እግዚአብሔር እንደ ኃጢአት የሚቆጥርብን አይመስለንም። ክርስቲያን ግን የትም ይኑር የት፣ መቼም ይሁን መች እሱን የሚለውጠው ነገር አይኖርም። ለዚህ ነው እግዚአብሔር በእያንዳንዷ ስራችን የምንፈጽመው ንዝህላልነት እንደ ኃጢአት እንደሚቆጠር የኃጢአት ምንጭም እንደሆነ ሲነግረን ለቤትህ መከታ አብጅለት እስከ ማለት ደረሰው። አሁንም በዚሁ በኦሪት ዘዳግም ምዕራፍ 22 ቁጥር 1 ላይ የወንድምህ በሬ ወይም በግ ጠፍቶ ብታይ ቸል አትበል፣ ወደ ወንድምህ መልሰው ይላል። የወንድምህ በሬው ጠፍቶ በጉ ጠፍቶ መንገድ ላይ ብታየው ይህ አቶ ገሌ በሬ ጠፋ፣ በጋቸው ጠፋ፣ እንግዲህ ሊያጡት ነው ማለት ነው ብለህ ዝም አትበል፣ መልሰው ወደ ወንድምህ ወደ ባለቤቱ መልሰው። እግዚአብሔር ስለ በጎችና ስለ በሬዎች እንዲህ ከተናገረ ስለ ሰዎችማ ምንኛ ይናገር። ዛሬ ከቤታቸው ጠፍተው የጎዳና ተዳዳሪ የሆኑ ሕፃናት የሉ? ዕቃ ተሸካሚዎቹ ነው በየቦታው የሚያድሩ ከውሾች ጋር የሚተኙ ወገኖቻችን የሉ? እነዚህ ወገኖቻችን እኮ በጥቂት ምክንያት ነው ከወላጆቻቸው ጋር ተለያይተው የቀሩት። የሚመልሳቸው ሽማግሌ አጥተው፣ የሚቆጣ ወላጅ አጥተው፣ የሚመክር ዘመድ ጠፍቶ በጎች እንደወጡ ቀርተዋል። የሚያስተምር መምህር ጠፍቶ በጎች እንደወጡ ቀርተዋል። ወደ ወንድምህ ትመልስ ዘንድ ቸል አትበል። ዛሬ አጎቶቻችን፣ የአክስቶቻችን፣ የወንድሞቻችንና የእህቶቻችን ልጆች ወደ መናፍቃን ጎራ፣ ወደ መናፍቃን በረት ሲሄዱ እያየን እንስቃለን እንጂ ወደ ወገኖቻቸው አንመልሳቸውም። እናሾፋለን፣ ከንፈር እንመጣለን። አንዳንዴም ደግሞ በወላጆቻቸው ላይ እንቆጣለን፣ እንረግማለን እንጂ ተመለሱ አንልም። ግን እኛ ከኃጢአት የምናመልጥ ወይም ከመቆጣት የምናመልጥ ይመስለናል። እግዚአብሔር በእነዚህ ሰዎች ይጠይቀናል። የወንድምህ በሬ የወንድምህ በግ ጠፍቶ ብታይ ዝም አትበል። ዛሬ እኮ ልጆቻችን በየጠጅ ቤቱ፣ በየአረቂ ቤቱ፣ በየዳንስ ቤቱ ጠፍተዋል እኮ። የሚመልስ ጠፋ። ወላጆችም ቸል ብለዋቸዋል። ታላላቆችም ቸል ብለዋቸዋል። ዘመዶቻቸው ቸል ብለዋቸዋል። የንስሐ አባቶቻቸውም ቸል ብለዋቸዋል። የሰፈር ሽማግሌዎችም ቸል ብለዋቸዋል። መምህራንም ቸል ብለዋቸዋል። የትምህርት ቤት ዳይሬክተሮችም ቸል ብለዋቸዋል። እነዚህ ሰዎች ጠፍተዋል። ብዙ ሰው ከመመለስ ይልቅ ለምን ትሄዳለህ ብሎ ከማስታረቅ ይልቅ አየ ስምንተኛው ሺህ ልጅ እያለ መራገምን ይወደዋል። ይሄ ግን ከኃላፊነት አያስጥለንም። ከወላጆቻቸው ጋር ተጋጭተው ከሆነ ብንመልሳቸው፣ ከወላጆቻቸው ጋር ተለያይተው ከሆነ ብናስታርቅ። እኛው ነን እኮ የነገውን ሌቦች የምናፈራቸው፣ የነገዎችን ጋንጃ መቺዎች፣ የነገዎችን ቤት ሰርሳሪዎች የምናፈራቸው እኮ እኛ ነን። ዛሬ አንድ ልጅ ከቤቱ ሲወጣ ከወላጁ ተጣልቶ በዚያው የጎዳና ተዳዳሪ ሲሆን ዝም ልንለው እንችላለን፣ ላይሰማን ይችላል። ነገ ግን ይህ ልጅ የተደራጀ የወንበዴ ቡድን መሪ እንደሚሆን አታውቁም። ዛሬ በገበያ ቦታ፣ ዛሬ በየሰፈሩ ተደራጅተው ሰውን በሌሊት አላሳልፍ ያሉ ቤት የሚሰረስሩ ሰዎች እኛ ከቤታችን ያባረርናቸውና በንዝህላልነታቸው የተውናቸው ወንድሞቻችን እንደሆነ ታውቃላችሁ። የሚመክር ጠፍቶ ተውኑ ተመለሱ የሚል ጠፍቶ እየሳቅንና እያሾፍን የተውናቸው። አንድ ጊዜ ዛፎች ተሰበሰቡና አንድ ምክር መከሩ አሉ። ይሄ ምሳር የሚባል እየጨፈጨፈ ጨረሰን፣ ምን እናድርግ የሚል አንድ ትልቅ ጉባኤ ተጠራ። አንዱ ዛፍ ተነስቶ ወንዝ እንጣለው አለ። ሁለተኛው ተነሳና ጉድጓድ ቆፍረን እንቅበረው አለ። ሌላው ደግሞ እሳት ውስጥ እንጭመረው አለ። ሁሉም የየሀሳባቸውን ሰጡ። መቼም ሽማግሌ አይጥፋ። አንድ ሽማግሌ ዛፍ ተነሱ። አይ ይሄ ሁሉ መፍትሄ ሊሆን አይችልም አሉ። ምንድነው መፍትሄው? ይሄን መጥረቢያ እኛን እንዲጨፈጭፍ ያደረግነው ራሳችንን እኛ እጀታባን ሆኖ በየት ይመታን ነበር አሉ። ዛሬም ወንድሞቻችንና እህቶቻችን እያበላሸናቸው ዙረው በእኛ ላይ እንዲዘምቱ የምናደርጋቸው እኛው በእኛ ንዝላልነት አለመመለሳችን። ወላጆች ልጆቻቸው እንዴት ነው የሚያሳድጓቸው? እንካ ዱላ እገሌን ምታው እያሉ፣ ሂድ እገሌን ስደበው፣ ሂድ ዕቃውን አምጣበት እያሉ አሳድገው አሁን ላይ ይታያቸው ይችላል ክፋቱ። አድጎ መጀመሪያ የሚሰርቀው ግን እናቱን ነው። አድጎ መጀመሪያ የሚደበድበው ወላጁን ነው። ያን ጊዜ ታዲያ አይ ስምንተኛው ሺህ ልጅ ይላሉ። እኔ ወንድሞቻችን በሬዎችና በጎች ሲጠፉ ዝም ብለናል። አንመክርም፣ አንገስጽም። ለምንድን ነው አንል። ይሄ እኔና እናንተን ለጊዜው የማይጎዳ ሊመስለን ይችላል። በሁለት መንገድ ይጎዳናል። አንደኛ የጥቃቱ ተካፋዮች ነን። ሁለተኛ በንዝህላልነታችን እንጠይቅበታለን። አሁንም ከዚሁ ከኦሪት መጽሐፍት ሳንወጣ በኦሪት ዘጸአት ምዕራፍ 21 ቁጥር 28 ላይ ሌላ አስገራሚ ትምህርት ያስተምረናል። በሬም ወንድን ወይም ሴትን እስኪሞቱ ድረስ ቢወጋ በሬው ይወገር፣ ስጋውም አይበላ። የበሬው ባለቤት ግን ንጹሕ ነው። በሬው ግን አስቀድሞ ተዋጊ ቢሆን ሰዎችም ለባለቤቱ ቢመሰክሩለት ባይጠብቀውም ወንድም ወይም ሴትን ቢገድል በሬው ይወገር፣ ባለቤቱ ደግሞ ይገደል ይላል። ኧረ ይህ በሬ አስቸገረ፣ ሰው አላሳልፍ አለ እየተዋጋ፣ እባክህ አንድ ነገር አድርገው፣ በረት ውስጥ ሰረው፣ ግራው ብለው ነግረውት ምን አገባችሁ ብሎ ቢተው፣ ወይም እኔ ጊዜ የለኝም ብሎ ቢተው፣ ወይም ራሳችሁን ጠብቆ ብሎ ቢተው፣ ያ በሬ ሰው ቢወጋና ቢገድል በሬውም ይወገር ባለቤቱም ይገደል ይላል። ለምን ባለቤቱ ጎትቶ አላስወጋ፣ ገብቶ አላስወጋ፣ አቁሞ አላስወጋ? በንዝህላልነቱ ባለመጠበቁ። ዛሬ ብዙ ወላጆች እረ ልጆቻችሁ እንዲህ አደረጉ፣ ልጃችሁ ሰፈር አስቸገረ፣ ልጃችሁ ሰፈር አስቸገረች ሲባሉ ልጄን አትናገሩብኝ ይላሉ። እኔ እስካለሁ እንደፈለገች ትሁን፣ እኔ እስካለሁ እንደፈለገ ይሁን፣ አይራበው አይጥመው ብቻ ልጄን አንድ ሰው እንዳይናገረው ግድ የለም። ሰው ገምሶ ቢመጣ እከፍላለሁ ካሳው፣ ዕቃ ቢሰብር ካሳውን ጠይቁኝ እኔ እከፍለዋለሁ። መኪና ሰብሮ ከሆነ ካሳውን ጠይቁኝ እኔ እከፍለዋለሁ፣ ብቻ ልጄን አትናገሩት ይላሉ። ይሄ የድመት ፍቅር ነው። ድመት ልጇን የወደደች እየመሰላት ትበላታለች። ይሄ የድመት ፍቅር ነው። ልጆቻችን የወደድናቸው እንዳይመስላችሁ ወንበዴዎችንና ሌቦችን እያሳደግን እንጂ። ያ ልጅ በጊዜ መመለስ ይችል ነበር፣ መቀጣት ይችል ነበረ። በኋላ ግን አልባሌ ሆኖ ያድግና መጀመሪያ ለወላጅ ነው የሚተርፈው። በእንቁላሌ ጊዜ በቀጣሽኝ እኮ ነው ያለው ያ ልጅ። እንቁላል ገዝቶ ሰርቆ ሲመጣ እሰይ ብላ ተቀበለችው። ቀጠለና ዶሮዋን ይዟት መጣ። እሰይ ብላ ተቀበለችው። ቀጥሎ በግ ሰረቀ፣ አመሰገነችው። ቀጥሎ በሬ ሰረቀ። ያን ጊዜ ተያዘ። የሀገር ሸንጎ ይሙት ብሎ ፈረደበት። ሊሰቀል ገመዱ አንገቱ ሲገባ እናቴን ጥሩልኛል፣ ነይ ምነግርሽ አለኝ ብሎ በጆሮዋ ጆሮዋን በጥርሱ ዘለዘለው። ይሄ ክፉ ሰው የሰረቀው ሳያንሰው እናቱን ይነክሳል አሉት። በእንቁላሌ ጊዜ ብትቀጣኝ እንዲህ አልሆንም ነበር አላቸው። ዛሬ በእኔና በእናንተ ቸልተኝነትና ንዝህላልነት የጠፉትን ወገኖች ታውቋቸዋላችሁ።
ወላጆች ልጆቻቸውን ዞር ብለው ባለማየታቸው ለሞግዚት አሳልፈው ሰጥተው ጠዋት ይወጣሉ፣ ማታ ይገባሉ። ከዚያ ዳንስ ቤት ይሄዳሉ፣ ከዚያ ፊልም ቤት ይሄዳሉ፣ ከዚያ ጥሪ ቤት ይሄዳሉ፣ በሌሊት ይገባሉ። ልጆች ተኝተው ነው የሚያገኟቸው። ስለ ወላጆቻቸው አያውቁም። ምን እየተማረ ነው? የት እየዋለ ነው? ከማን ጋር ነው የሚውለው? የሃይማኖት ጉዳይ ምን ደርሷል? ስነ ምግባር ውስጥ ወላጅ አያውቁም። ብቻ መብላት መጠጣቱን መልበሱን። እኔና እናንተ እኮ በግና ፍየል ከሚያደልብ ሰው እንኳን የተሻለ አይደለም። እነሱ ስለሚበሉት ስለሚጠጡት ነው የሚጨነቁት። በጉ ምን ተማረ፣ ምን አወቀ፣ የት ይውላል፣ ስነ ምግባሩ ምንድነው፣ ሃይማኖቱ ምንድነው? የሚያደልበው ሰው አይጠይቅም። ይወፍርለት ይመርለት ብቻ። እኔና እናንተ ስለ ልጆቻችን መወፈር ማማር ብቻ ምንጨነቅ ከሆነ እያደለብናቸው እንጂ እያሳደግናቸው አይደለም። እኛ ደስታችን ነው የምናየው። ከዘመድ እንዳንቆራረጥ፣ ከእድር እንዳንባረር፣ ከዳንስ ቤቱ ከጭፈራ ቤቱ እንዳንቀር የእኛን ደስታ እንጂ ልጆቻችን አልባሌ ሆነው እያደጉ መሆናቸውን አናስተውለውም፣ አናስታውሰውም፣ ሲነገረንም አንሰማም። ልጅ አይራበው እንጂ የሚሉት ፈሊጥ አለን። በዚህ የተነሳ የምንጠፋ ስንቶች ነን። እስቲ የዘመናችንን ሹፌሮች ደግሞ እንይ። ኧረ ይህ መኪና አጉል ነው እየተባሉ ይሄኛው ዕቃ አይሰራም፣ እንዲህ አይነት ነገር ጎሎታል፣ እባካችሁ ይሰራ ተው እባክህ ብለው በሰው ላይ ሰው ጭነው እየተነገራቸው እያወቁ ጥበቡን ሰጥቷቸው አደጋ ቢፈጠር እኔ የለሁበትም ሊሉ ነው። እግዚአብሔር ግን በንዝህላልነት ይጠይቃል። ያውቁታል፣ እውቀቱን ጥበቡን ሰጥቷቸዋል። በእነሱ ንዝህላልነት በሚጠፋው ሁሉ እግዚአብሔር ይጠይቃል። በንዝህላልነታቸው ነውና ያ ሁሉ ጥፋት የጠፋው። የኤሌክትሪክ ባለሙያው እዚህ ቦታ ላይ እንዲህ ያለ አደጋ ደርሷል እባካችሁ ሲባል ተውት እባካችሁ ነገ እንመጣለን፣ ቆዩ፣ አሁን እኛ ሻይ ሰዓት ደርሶብናል፣ እንደዚህ ሆናችሁ ቆዩን ብለው እነሱ በረሱት ገመድ እነሱ በቆረጡት ገመድ ሕፃናት ቢሞቱ አረጋውያን ቢጎዱ እኛ የለንበትም ይሉ ነው። እግዚአብሔር እኮ በደም ይጠይቃል። ያን ሰው እውቀቱን ሰጥቶ ጥበቡን ሰጥቶ በአንተ ንዝህላልነት ነዋ። አይሰጥህም ነበር እኮ እንዳትሰራበት ይፈልግ ኑሮ። እግዚአብሔር የሰው ድሃ አይደለም። ሰው ቢያጣ ድንጋይ ያስነሳል፣ በለዓምን ሲያጣ አህያውን ያስነሳል። እግዚአብሔር የፍጡር ድሃ አይደለም። እንድታገለግለው እንድትጸድቅበት ሰጠህ እንጂ። እኔና እናንተ ግን እንረሳዋለን። በእኛ ንዝህላልነት ስንት ሰው አልቋል። ስንት ሰው አልቋል። ሐኪሙስ ቢሆን እርግጥ ሰው ሊበዛ ይችላል፣ ሊታክተን፣ ሊሰለቸን፣ ሊደክመን ይችላል። በእኛ ንዝህላልነት ግን እንዲህ አድርገህ ውሰደው መድኃኒቱን፣ እንዲህ አድርገህ ጠጣው ማለት ስንችል ያንን ያልተማረ የሀገራችንን የዋህ ሕዝብ ስንቱን ተጫውተንበታል። ስንቱ በእኛ ንዝህላልነት ስንቱ አልቋል። የአይጥ መርዙንና የሆድ በሽታ መድኃኒቱን ለያይተን ባለመስጠታችን ሁለቱን ቀላቅሎ ያለቀው ሕዝብ ስንት ነው? እንዴት መውሰድ እንዴት መዳን እንዳለበት መንገር ስንችል ባለመንገራችን ያለቀው ስንት ነው? በእኛ ንዝህላልነት እዚህ እያጣጣረ እሪ እያለ ቆሻሻ አዳፋ ልብስ በመልበሱ እኛ ለሻይ እየወጣን ስንመለስ ሙቶ የምናገኘው ስንት በሽተኛ ነው? በጥቂት መድኃኒት በአንዲት መርፌ ሊድን የሚችለውን የራሳችን ቅንጦትና ድሎት ስናይ ተውት ብለን ረስተነው ዘንግተነው ያለቀው ህዝብ ስንት ነው? ምናልባት ብዙዎቻችን እኔ ምን አጠፋሁ ወላጆቹ ናቸው ቶሎ ቢያመጡት ኑሮ እንል ይሆናል። ግን ማዳን ስንችል ባለመዳናችን እንጠየቃለን። እግዚአብሔር ንዝህላልነትን በከፍተኛ ሁኔታ እንድንዋጋው ነው ከጥንት ጀምሮ ያስተማረን። ለምን የብዙዎችን ሕይወት አጥፍቷልና ንዝህላልነት፣ ቸልተኝነት፣ ደንታቢስነት ብዙዎችን አዋርዷልና። አሁንም በዚሁ በኦሪት ዘጸአት ምዕራፍ 21 ቁጥር 33 ላይ ምን ይላል? ሰው ጉድጓድ ቢከፍት ወይም ጉድጓድ ቢቆፍር ባይከድነውም በሬም ወይም አህያ ቢወድቅበት የጉድጓዱ ባለቤት ዋጋቸውን ለባለቤታቸው ይክፈል ይላል። ተመልከቱ። አንተ ሽንት ቤት ልትሰራ፣ ቆሻሻ ልታቃጥል፣ መንገድ ልትሰራ፣ ውሃ ልትተክል፣ ቦይ ልታሳልፍ ጉድጓድ ቆፈርክ። ወይ ብትደፍነው ወይ ምልክት ብታስቀምጥ ወይ ዘበኛ ማስቀመጥ ሲገባ ባለማድረግ እዚያ አህያ ወይም በሬ ቢሞት ትጠየቃለህ ነው የሚለው።
ዛሬ የሀገራችን መንገዶች እኮ ጉድጓድ ብቻ ናቸው፣ መደፈን የሚችሉ። ውሃ ለማስገባት መንገድ እንከፍታለን፣ አንዘጋውም፣ ህፃናት ያልቃሉ። ድልድይ ይሰበራል፣ መጠገን ስንችል አንጠግነውም፣ ህፃናት ያልቃሉ። ለሽንት ቤት ብለን ጉድጓድ እንቆፍራለን፣ አንደፍነውም፣ ህፃናት ያልቃሉ። ለቆሻሻ ብለን ጉድጓድ እንቆፍራለን፣ አንደፍነውም። ወይ አይነ ስውራን ወንድሞቻችን ወይም ሽማግሌዎች ወይም ደግሞ በሌሊት የሚመጡ ሰዎች ይወድቃሉ፣ ይሞታሉ። እንጠየቅበታለን። እውቀቱን ሰጥቶናል፣ በስልጣኑ ቦታ አስቀምጦናል። ዛሬ በየመንገዱ ያሉት የጉድጓዶች ስንቱን ሰው ነው የበሉት። ግን የማንጠይቅ ይመስል ያ ሰው ሰክሮ ሊሆን ይችላል የገባው፣ ግን ከስካሩ ላይ የእኛ ንዝህላልነት ተጨምሮበታል። መድፈን ስንችል፣ ማስተካከል ስንችል፣ ማቃናት ስንችል፣ መደልደል ስንችል እውቀቱን ሰጥቶን፣ ገንዘቡን ሰጥቶን፣ ስልጣኑን ሰጥቶን በቦታው ላይ አስቀምጦን ነገ ስንል፣ ከነገ ወዲያ ስንል፣ ሌላ ስራ አለኝ ስንል፣ እቸኩላለሁ ስንል ባላደረግናቸው ድርጊቶች ስንት ሰው ተጎድቷል፣ ስንት ጥፋት ደርሷል፣ ስንት ኃጢአት ተሰርቷል። እግዚአብሔር ግን ስለዚህ ሁሉ ይጠይቃል። ንዝህላልነታችን ያመጣው ነውና እስቲ በንዝህላልነታቸው ከተጎዱ ሰዎች ጥቂቶች እንይ። ካህኑ ኤሊ በዚህ እናስታውሰዋለን። ኤሊ ሊቀ ካህን ነው። የእስራኤል ሕዝብን በሃይማኖት ጉዳይ የሚመክር የሚገስጽ ሰው ነው። ግን ልጆቹን ማስተካከል አልቻለም ነበር። ሁለቱ ልጆቹ በቤተ እግዚአብሔር የማይገባ ስራ ይሰሩ ነበረ። ኃጢአትን ይሰሩ ነበረ። እግዚአብሔርን አሳዘኑት። ኤሊ ግን ስለወደዳቸውም ሊሆን ይችላል፣ ቸል ብሏቸውም ሊሆን ይችላል፣ ትቷቸውም ሊሆን ይችላል። አልገሰጻቸውም፣ አልመከራቸውም፣ ዝም አለ። እነዚህ ልጆች ምክር ባለማግኘታቸው ሲቆጣቸው ስላጡ እየባሳቸው ሄዱ። ኃጢአታቸው ከነሱ ከቤታቸው አልፎ ለሕዝበ እስራኤል ተረፈ። ይህን ነው መፍራት። ዛሬም እኛ እንዲህ ያለው ያጋጥመናል። ቤታችን ስላሉ ልጆች፣ ቤታችን ስላለው ስለ ቤተሰቦቻችን ምንም የማናስብ ወላጆች ያለን፣ በቤተሰብ ስለተሰጠናቸው ልጆች የማያስቡ የንስሐ አባቶች አሉ። ምንድነው የንስሐ ልጅ እየሰራ ያለው? የሃይማኖቱ ጉዳይ ምንድነው? ስነ ምግባሩ ምንድነው? ስሙ ምንድነው? አደራውን ተወጥቷል፣ አስራት በኩራት ይከፍላል፣ ቤተክርስቲያን ያገለግላታል ነው እንደው ዝም ብሎ አንዴ ለክርስትና በመጨረሻም ሊቀበር ነው የሚመጣው ብለው የማይጠይቁ፣ በእኛ ንዝህላልነት ባልተከታተልናቸው ልጆች እየባሳቸው ሂደው ግን ለሀገር ይተርፋል ኃጢአታቸው። ከዚያ በኋላ የእነሱ ኃጢአት ለሀገራቸው ተረፈና ፍልስጤማውያን በእስራኤል ላይ ተነሱባቸው። እስራኤል ተዋጉ። እግዚአብሔር ርቋቸው ስለነበረ ማሸነፍ አልቻሉ። በኋላ የእስራኤል ሽማግሌዎች ምን አሉ? ታቦተ ጽዮን ከኛ ጋር ስላልነበረች ነውና ሂዱና ይዛችኋት ነው አሉ። ሄደው እነዚያው የኤሊ ልጆች እነዚያው ክፋተኞች ተሸክመው መጡ። ተዋጉ፣ ተሸነፉ። ታቦተ ጽዮንም ተማረከች። ሁለቱ ልጆቹም ሞቱ። አንድ ከጦርነት የተረፈ ሰው እየሮጠ መጣና የእስራኤል ታቦት ተማረከች፣ ህዝቡም አለቁ፣ ሁለቱ ልጆችም ሞቱ ሲሉት ኤሊ አልጋው ላይ እንደነበረ ወድቆ ሞተ። ተመልከቱ፣ ንዝህላልነት እንዲህ ላለው ትልቅ ነገር ያደርሳል። እንዲህ ላለው ትልቅ ነገር ዛሬ እኮ ላናስተውላቸው እንችላለን። በስራችን ያሉትን ወጣቶች ዛሬ ዞር ብለን ላናያቸው እንችላለን። የወጣት ነገር፣ የልጅ ነገር፣ አይ የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ እያለን ልንተርትባቸው እንችላለን። ነገ ግን እነሱ ናቸው አጥፊዎቻችንም አልሚዎቻችንም፣ እነሱ ናቸው ተረካቢዎቻችን። ከሰማይ አይወርድም ከምድር አይፈልቅም ሌላ ተረካቢ። የነገዋ ቤተክርስቲያን ተረካቢ፣ የነገዋን ሀገር የሚመሩ የነገዎቹ ባለስልጣናት፣ የነገዎቹ መሪዎች፣ የነገዎቹ አባቶች፣ የነገዎቹ ካህናት፣ የነገዎቹ መነኮሳት፣ የነገዎቹ የቤት አባወራዎች እነሱ፣ የቤት እመቤቶች እነሱ ናቸው። ዛሬ ያልተከልነውን ተክል ነገ አናገኘውም። እኛ ምናልባት በንዝህላልነት ዞር ብለን ላናያቸው፣ ላንፈቅዳቸው፣ ላናሰማራቸው እንችላለን። ግን ነገ እኛኑ ነው። አንድ እዚህ ኢትዮጵያ ውስጥ የተደረገ ታሪክ ላስታውሳችሁ። በኮሪያ ጦርነት ጊዜ ኢትዮጵያ ዘምታ ነበረ። በዚያ ወቅት አንድ ኮስማናና ጎስቋላ ወጣት የኢትዮጵያን ወታደር የሚመሩትን ጄኔራል ለማነጋገር መጣ። ኮስማና ነው ጎስቋላ ነው፣ ሲያዩት እንደው ተራ ነው የሚመስለው። ከዚያ ዘበኛው እንዲህ ያለ ኮሪያዊ ላነጋግረውት ይፈልጋልና ምን ይሁን አላቸው። ምን ይመስላል አሉት።
መልኩ እንዲህ ያለ ነው፣ ሰውነቱ ይህን ይመስላል፣ ልብሱም ተራ ነው። በል እንግዲያስ መልስልኝ፣ ከእሱ ጋር ማወራበትም ጊዜ የለኝም አሉት። ሳምንት ሙሉ ተመላለሰ። እኒህ ሰውዬ ቸል አሉት። ከዚያ በኋላ ያ ታሪክ አበቃ፣ አለፈ፣ ለጊዜው አለፈ። ጦርነቱም አበቃ፣ ወታደሮቹም ተመለሱ። ከዚያ በኋላ ሰላም ሰፈነና ኢትዮጵያ ከዚያች ሀገር ጋር ዲፕሎማሲያዊ ግንኙነት ልትመሰርት ስትል እኒያን በጦርነቱ ጊዜ መሪ የነበሩትን ጄኔራል በአምባሳደርነት ሾመቻቸው። እዚያ አልቀበልም አለ ጠቅላይ ሚኒስትሩ። የኮሪያው ጠቅላይ ሚኒስትር አልቀበልም እሳቸውን አለ። ለምን ቢባል ያኔ መልሰውኛል። ለካ ያ ወጣት እሱ ነበር። ዛሬም እንዲህ አይነት ታሪክ አለ። በንዝህላልነት የምናያቸው ልጆቻችን ነገ አልሚዎቻችን አጥፊዎቻችን ናቸው። በትክክል ብንኮተኩታቸው፣ በንዝህላልነት ቸል ባንላቸው ጥሩ ልጆችን፣ ጥሩ አባቶች፣ ጥሩ መነኮሳት፣ መልካም ካህናት እናፈራለን። አለበለዚያ መናፍቃንን እናፈራለን፣ ከሃዲያንን እናፈራለን፣ ወንበዴዎችን እናፈራለን። የእናቱን ፍቅር ያላወቀ ልጅ ነገ እመቤታችን ትወድሃለች ውደዳት ቢባል እንዴት ይወዳታል? እናቱ ጡት አጥብተው አታውቅ። ጠዋት የወጣች ከሌሊቱ 6 ሰዓት እየገባች እሱ የሚያውቅ ሞግዚቱን ማርያም ታማላለች ቢሉት እንዴት ይገባዋል? በምን ይገባዋል? አባቱ ዞር ብሎ አይቶት አያውቅ። ጠዋት የገባ ማታ ነው። ማታም ሲገባ ተለውጦ ነው። እሱ ሳይሆን የሚገባው መለኪያው ነው። ይሄ ልጅ እግዚአብሔርን ውደድ ቢባል እንዴት ይወደዋል? የት ያውቀዋል? አባቱን አያውቀውማ። አባቱን አያውቅ እኮ ነው። እውነተኛ የወላጅ ፍቅር አስይዘን ብናሳድጋቸው ግን እውነቴን ነው ለሃይማኖታቸው ቀናኢ ይሆናሉ። ምድራዊ እናታችን እንዲህ የምትወደን ከሆነ ሰማያዊ እናታችን ምን ያህል ትወደን ይሉ ነበረ። ምድራዊ አባት እንዲህ የሚወደን ከሆነ ሰማያዊ አባት ምን ያህል ይወደን ብለው የእግዚአብሔርን ፍቅር ባወቁት ነበረ። በመጽሐፈ ሩት የምናገኛት ሩት እኮ የእግዚአብሔርን ቸርነት ያወቀችው በኑኃሚን ነው። ይቺ ባልቴት እንዲህ ደግ ከሆነች፣ እንዲህ ቅን፣ እንዲህ ርኅሩህ ከሆነች፣ እንዲህ የዋህ ከሆነች እሷ የምታመልከው አምላክማ ምን ይሆን ብላ የለም አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል አልመለስም አለቻት። በማን አወቀችው? በኑኃሚን። እስቲ ልጆቻችን በእኛ እግዚአብሔርን ይወቁት። እስቲ ልጆቻችን በእኛ እግዚአብሔርን ያገኙት፣ በእኛ ቅዱሳንን ይወቁ፣ በእኛ እመቤታችን ያግኙ። እንደ ኤሊ ግን በንዝህላልነት ከተውናቸው ሲያጠፉ ዝም ምንል ከሆነ፣ ሲበድሉ ዝም ምንል ከሆነ፣ የሀገር ሽማግሌዎች በሰፈር ያሉት ጎረምሶች አስቸገሩ ሲባሉ፣ ገና የተጋቡ ወጣት ተጋቢዎች እንዲሆኑ ሲባሉ ተዋቸው እባክህ የሚሉ ከሆነ ነገ ለእነሱ ነው የሚተርፋቸው። ነገ ለእነሱ ነው የሚተርፋቸው። ባለመምከራቸው፣ በንዝህላልነት በመተዋቸው፣ ዝም በማለታቸው እግዚአብሔር ይጠይቃል እኮ ዝም አይልም። ልጆቹ በጥንቃቄ በስርዓት የሚገባቸውን ፈጽመው እንዲያድጉ ይፈልጋልና። በትንቢተ ሕዝቅኤል ምዕራፍ 34 ቁጥር 2 ላይ እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጉን ግን አታሰማሩም። የደከመውንም አላጸናችሁትም፣ የታመመውን አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የባዘነውን አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። ስለዚህ ይላል እግዚአብሔር እረኝነትን ከእናንተ ወስዳለሁ፣ በጎቼም ለሌላ እረኛ ሰጧቸዋለሁ፣ በእናንተም ደማቸውን እፈልጋለሁ ይላል። እረኞች የተባሉ ካህናት ናቸው። የንስሐ ልጆቻቸውን መጠበቅ አለባቸው። ዛሬ እኛ በምናስተዳድራቸው የንስሐ ልጆቻችን ውስጥ ስንት መናፍቃን አሉ? ስንት እግዚአብሔርን ማያውቁ አሉ? ስንት ቤተክርስቲያን የሴቶችና የወንዶች መግቢያ ቤት እንደሆነ ማያውቁ ስንት አሉ? እነሱን የማስተማር ግዴታ አለ። ወላጆች ልጆቻችንን ምን ተማሩ እግዚአብሔርን ያውቁታል ወይ የማለት ግዴታ አለብን። መምህራን የክፍል ተማሪዎቻችንን በስነ ምግባር የማነጽ ግዴታ አለብን። ብዙ መምህራን በእነሱ ዝላለት ብዙ ልጆች ይጠፋሉ። ለልጆች ስነ ምግባርን ማስተማር ሲገባቸው ሲጋራ እያጤሱ እንዲያጤሱ ያስተምሯቸዋል። ሰክረው እየገቡ እንዲሰክሩ ልጆቻችን ያስተምሯቸዋል። እነሱ የፋሽን አይነት እየቀያየሩ ልጆች የእነሱን አርአያ ያስተምሯቸዋል። ለብዙ ልጆች እንዲያውም መጥፋት አንዱ ተጠያቂዎች የትምህርት ቤት መምህራን ናቸው። ለምን ህፃናት እነሱ ነው የሚያዩት። ለእነሱ መምህር ማለት ትልቅ ነገር ነው። የሁሉም ነገር መሰረት ነው። ለእነሱ ፍጹም አድርገው ነው የሚያዩን። እኛ ምንሰራት እያንዳንዷ ነገር ያጠፋቸዋል። እንዴ ከተማሪዎቻቸው ጋር መጠጥ ቤት ገብተው የሚጠጡ መምህራን አሉ። እነዚህ ልጆች ነገ እንዴት ይታዘዛሉ ታዲያ?
ሲጋራ ግዛልኝ ብለው የሚልኳቸው መምህራን አሉ። ይሄ ልጅ ሁለት ሲጋራ ገዝቶ አንዱን ለመምህሩ አንዱን ለሱ ይወስዳል። ሂድ ጫት ግዛልኝ የሚሉ መምህራን አሉ። ታዲያ እግዚአብሔር አይጠይቅም? የሃይማኖት ትምህርት ስላልተማራችሁ፣ ካህናት ስላልሆናችሁ፣ ዲያቆናት ስላልሆናችሁ ግድ የለም ይላል አይልም። በሬና አህያ እንዳይሞት የሚያስጠነቅቅ እግዚአብሔር በእጃችን የሰጠንን ሕፃናት በትክክል ባለማሳደጋችንማ ምን ያህል ይጠይቀን? የትምህርት ቤት ዳይሬክተሮች በእኛ ንዝህላልነት ስርዓት ማብጀት ስነ ምግባር ማሳነጽ ስንችል ተው እባክህ ወላጁ ያልቀጣውን እኔ ልቀጣው ነው እንዲህ እያልን እያባረርን፣ በውኑ ይህ ቤት ፈርሶ እናንተ በተሸለሙ ቤቶች ለመኖር ጊዜው ነውን? ብዙ ዘራችሁ፣ ጥቂት ሰበሰባችሁ፣ በላችሁ፣ አልጠገባችሁ፣ ጠጣችሁ፣ አልረካችሁም፣ ለበሳችሁ፣ አልሞቃችሁም። ደሞዙ የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላል። የእግዚአብሔር ቤት ፈርሷል። እናንተ ግን ትዘንጣላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትጨፍራላችሁ። እስቲ ወደ ገጠር ወጣ በሉ። ስንት አብያተ ክርስቲያናት ናቸው ዕጣንና ጧፍ ዘቢብ አጥተው የሚዘጉት፣ ስብሐተ እግዚአብሔር የማይደርስባቸው? እኛ አስራት በኩራት ባለማውጣታችን፣ እኛ ዞር ብለን ስለማናያቸው ስንት ገዳማት ናቸው ዛሬ የሆነ የቀሩት፣ ጠፉ ነው የቀሩት ስንቶች ናቸው? አንጠየቅም ስለነዚህ? የእኔ ቤት ፈርሶ እናንተ በተሸለሙ ቤቶች ትኖራላችሁ። ስለዚህ ትጠጣላችሁ አትረኩም፣ ትበላላችሁ አትጠግቡም፣ ትለብሳላችሁ አይሞቃችሁም። ደሞዝ እንኳ ብትቀበሉ በቀዳዳ ከረጢት እንደሚቀበል ሰው ነው። እቤት ስትደርሱ ያልቃል። ብዙ ሰዎች ልክ ሲቀበሉ ደሞዛቸውም ያልቃል። ወዲያውኑ እዳውን ከፋፍሎ ከፋፍሎ ምን ተረፈኝ የታክሲም እኮ የለኝም የሚሉ ሰዎች አሉ። ለምን? ባለዕዳዎች ነንና። የእግዚአብሔር ቤት ፈርሶ እናንተ ድሮስ እንዴት ይደላናል? እንዴት ሊመቸን? ምሕረት ሳይኖር፣ ይቅርታ ሳይኖር፣ ቸርነት ሳይኖር እግዚአብሔር እያዘነ እንዴት አድርጎ እኛ ይደላናል? መብላታችን አትዩ፣ መጥገባችን እንጂ። መጠጣታችን አይደለም መርካታችን ነው። መልበሳችን አትዩ፣ አለመሞቁን ነው እንጂ። እግዚአብሔር ለምን እንደው እንዲህ የጠየቀን? ሂደን እኮ እኛ ላናፈርሰው እንችላለን፣ ያን ቤተክርስቲያን ላናቃጥለው እንችላለን። ግን በእኛ ንዝህላልነት ያ ኃጢአት ተፈጽሟልና ለምን ይላል። ለምን ቤቴ ፈርሶ እናንተ ስለ ራሳችሁ ቤት ትጨነቃላችሁ? ስለ ፋሽኑ ትጨነቃላችሁ፣ ስለ ምግባችሁ ትጨነቃላችሁ። በጾም ቀን መጾም እንኳ አቅቶናል። እኛ በዚህ በጾሟ ቀን እንኳ አንበላውም ብለን የተውነውን ምግባችንንና ዳቧችን አስበን እንኳ ለቤተ ክርስቲያን እንዳንሰጥ በጠዋት የተውነውን በአይነቱ በኋላ በምሳ እንደግመዋለን። ታዲያ በዚህ ንዝህላልነት የሚፈጠረው ኃጢአት አንጠየቅበትም? እግዚአብሔር እንዲህ ብሏልና በሉቃስ ወንጌል ምዕራፍ 10 ከቁጥር 29 እስከ 37 የሶስት ሰዎችን ታሪክ ጌታ በምሳሌ አቅርቦልናል። እነሆ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወደቀ። ወንበዴዎች ደብድበውት፣ ገፈውት፣ አሰቃይተውት ጣሉት። በሕይወትና በሞት መካከል ወደቀ። አንድ ካህን መጣ፣ አየውና እንዴ ይሄን ሰውዬ ሂጄ ምን ሆነ ነው ብለው በኋላ አንድ ፖሊስ ቢያገኘኝ አንተን የደበደብከው ቢለኝ እንዴ መከሰስ ያርል እንዴ አለና ሸሽቶ ሄደ። አንድ ሌዋዊ መጣ። ይሄን ሰውዬ አሁን እንዴት አደርሰዋለሁ? ቸኩያለሁ። ይሄን ገና የሆነ ቦታ አድርሼ እሱን አሳክሜ አይ እንዳላየሁኝ ባልፍ ይሻላል አለና አለፈው። አንድ ሩሩ ሳምራዊ መጣ። እሱ ግን በአህያው ላይ ተሸክሞ ወደ እንግዶች ማደሪያ ወሰደው። እነዚህ ሰዎች ለምንድን ነው ወዳጁ ያልሆኑት? ጌታ ከነዚህ ከሶስቱ ባልንጀራው ማን ነው ሲል ሶስተኛው ነው ባልንጀራው የሆነው። ሁለቱ ባልንጀሮች ያልሆኑት ለምንድን ነው? በንዝህላልነታቸው። ዛሬ በእኛ ንዝህላልነት እኮ ስንት የቢሮ ኃላፊዎች መፈረም ስንችል ባልፈረምናት ፊርማ ስንት ሰው እንደሚያልቅ ታውቃላችሁ? ዛሬውኑ ማጠናቀቅ ስንችል ባላጠናቀቅ ነው እፊታችን ከምረን ከምረን ባስቀመጥነው ፋይል ስንት ሰው እንደሚሰቃይ። መስራት ስንችል በንዝህላልነት ስንት ሰው ነው 7 ዓመት 10 ዓመት እኛ ቢሮ የሚንከለከለው እንደ ቤተ እግዚአብሔር የሚሰግድልን፣ እንደ ቤተ እግዚአብሔር ሳይሳለማት የማይወደ እኛን ቢሮ ሰው በተሰበሰበ ቁጥር ደስ የሚለን፣ በባለ ጉዳይ ብዛት የምንኮራ የለንም። እግዚአብሔር እኮ ይጠይቃል። ይሄ ያለን አንተ ስልጣኑን እውቀቱን እዚያ ወንበር ላይ እንድንቀመጥ ያደረገ እግዚአብሔር ለምንድን ነው ብለን እስቲ እንጠይቅ። እንድናገለግል እንጂ እንድንኮራ፣ እንድንታበይ፣ እንድንመካ፣ ሰው እንድናንገላታ አይደለም። ምናልባት ጉቦ ላንቀበል እንችላለን። በዘመድ ላንቀጥር እንችል ይሆናል። መቀጠር የሚገባቸውን ሰዎች ግን እናበላሽባቸዋለን። የስንቱን የትምህርት እድል እናበላሻለን። የስንቱን ሰራተኛ እድገት እናበላሻለን። የስንቱን ሰራተኛ ዝውውር አበላሽተናል። በእኛ ንዝህላልነት ሕጉን ጠንቅቀን ባለማወቃችን፣ በጥበብ ባለማስተዳደራችን ስንቱን ታዲያ ኃጢአት አልሰራንም? ንዝህላልነታችን እኮ ያስጠይቀናል። በሰፈር ያሉት ወድቀው የምናያቸው ሽማግሎች አንድ ደሳሳ ጎጆ ውስጥ ውሃ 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 እያሉ የአንድ ብር ከ20 መድኃኒት ሊያድናቸው የሚችሉ፣ እኛ ግን እያወቅን በዚያ ቤት ማን እንደሚኖር ዝም ብለን የምንመላለስ በጎናቸው። እነዚያ ሰዎች በመድኃኒት እጦት ቢሞቱ አንጠየቅም? ማብላት ስንችል፣ ቢያንስ ርፍራፊዎቻችን እንኳን መስጠት ስንችል፣ እንዴ እመቤታችን እኮ ለውሻ ራርታለች። ወዳጆች፣ ጻድቅ ሰው ለእንስሳ ይራራል ይላል። አባቶቻችን እኮ ለእንስሳት ራርተዋል። ለእንስሳት። እኛስ ለምን? እኛስ ለምን? አቡነ መልከ ጼዴቅ የሚባሉ በ12ኛው መቶ ክፍለ ዘመንና በ13ኛው መቶ ክፍለ ዘመን አካባቢ ኢትዮጵያ ውስጥ የነበሩ አባት ነበሩ። በዚህ በሰሜን ሸዋ በመርሃ ቤቴ አካባቢ ገዳም አላቸው። እኒህ አባት በዚያ በሳቸው በነበሩበት ዘመን ረሃብ ተከሰተና አዕዋፍ የሚበሉት አጡ ይባላል። አዕዋፍ የሚበሉት አጡ። የሚበሉት ሲያጡ ምንድን ነበር ያደረጉት? ራሳቸውን ገምሰው ይሄ ሰውነታቸው ትል ሲሆን አዕዋፍ ያን እንዲበሉ አደረጉ ይላል። ጻድቅ ሰው ለእንስሳ ይራራል ማለት እኮ ያ ነው። እኛ በአጠገባችን የሚያልቁት ስንት ናቸው? በኋላ ታዲያ ከሞቱ በኋላ ደረት እንደቃለን። ከበደ ሚካኤል አንድ በግጥም የጻፉት ታሪክ አላቸው። አንዲት ጽጌረዳ በጣም ውሃ ጠማትና የውሃ የውሃ ያለ ስትል ደመና በሰማይ ሲሄድ አየች። እባክህን መድረቄ ነውና እንደው ጠብ አድርግልኝ አለችው። አይ አሁን ጉዳይ አለኝ፣ በኋላ ስመለስ አዘንብልሻለሁ ጠብቂኝ ብሏት ሄደ። እሷ እሱ እስኪመለስ ደርቃ ቆየችው። ወዲያው እንደመጣ ይህ ሳልደርስላት አለና የዝናቡን ማታ ወረደላት ይላል። እንኳንስ ልትበቅል ጭራሽ ከስሩ ጎርፎ ነቅሎ ይዟት ሄደ። በኋላ ይህ ሳልደርስላት ቀረሁ እያለ እያዘነ ሄደ ይላል። ልክ ብዙዎቻችን እንዲህ ነን። ታመው ማሳከም ስንችል፣ ደክመው መጠገን ስንችል እግዚአብሔር ይማረው እያልን ጭልጥ፣ አይ አቶ ገሌ እኮ ታመው እንዲሁ ደክመዋል እኮ አሉ እያል መድኃኒት እንደሚያስፈልጋቸው፣ ምግብ እንደሚያስፈልጋቸው፣ ልብስ እንደሚያስፈልጋቸው፣ ቤት እንደሚያስፈልጋቸው እያወቅን ማድረግም ስንችል በኋላ ከሞቱ በኋላ ዋይ ዋይ የት ትሄዳለህ? እኛው ገፊ እኛው የት ትሄዳለህ? በዚያ በእድርተኛው ፊት ምናልባት ጥሩ አልቃሾችን መስል ይሆናል። እግዚአብሔር ግን ይታዘባል። አዎ ምነው በጠራችሁኝ፣ ምነው ሰምቼ በሆነ እያል ስንቱ ነው መቃብር ካልገባው በቃ እኔ አልቀምስም፣ ውሃ አልጠጣም፣ ተገ በቃ ለያዥ ለገራዥ የሚያስቸግር ሰምቷል። ግን ውሸቱ ነው። ታመዋል ና ድረስ ተብሎ ለሐኪም ወጪ እንዳያወጣ ለትራንስፖርት ወጪ እንዳያወጣ እስኪሞቱ ቆይቶ የመጣ ስንት አለ እዛ ውስጥ። ግን ያስመስላል። እግዚአብሔር ግን አስመሳዮችን ያውቃል። እግዚአብሔር ተውኔት የሚሰራበት አምላክ አይደለም። በእኛ ንዝህላልነት፣ በእኛ ቸልተኝነት ዝም በማለታችን ስንት የሚያልቅ ሰው አለ። መስክረን ማዳን ስንችል፣ እውነት ተናግረን መስክረን ማዳን ስንችል በእኛ አለመመስከር፣ በእኛ ቸልተኝነት ስንት የታሰሩ ሰዎች አሉ። እውነት ባለመናገራችን፣ እውነት ባለመመስከራችን ምናልባት እኛ አልከሰስናቸውም፣ ኃጢአት የሰሩት እነሱ ናቸው፣ የታሰሩት እነሱ ናቸው ልንል እንችላለን። እኛ ግን መስክረን ልናድናቸው እንችል ነበር፣ ግን ዝም ብለናል። ግን እግዚአብሔር እኛን ይጠይቃል። ለምን ዝም አልክ? ለምን ቸል አልክም ይላል። በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ከነዚህ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል። ከነዚህ ከታናናሾቹ አንዱን እንኳን የሚያሰናክል በንዝህላልነቱ። ዛሬ ሬዲዮዎችና ቴሌቪዥኖቻችን የሚያስተላልፉትን ዘፈንና ፊልም እስቲ እዩ። ታናናሾቻችንን አያሰናክላቸውምን? ልጆቻችን ዳንስን ከየት አመጡት? ልጆቻችን ነፍስ ማጥፋትን ከየት አመጡት? ልጆቻችን አስገድዶ መድፈርን ከየት አመጡት? ልጆቻችን መስረቅን ከየት አመጡት? ልጆቻችን አጥር ሾልኮ መሄድን ከየት አመጡት? ልጆቻችን ጩቤ ይዘው ትምህርት ቤት መግባትን ከየት አመጡት? በዜና ማሰራጫዎች ከሚታዩ ፊልሞች። ምናልባት እኔ አልመከርኳቸውም ሊል ይችላል። ያ ግን ያንን የሚያስተላልፈው ያ ኤዲተሩ፣ ያ አዘጋጁ፣ ያ ባለሙያው እግዚአብሔር በንዝህላልነቱ ይጠይቀዋል። ማስተካከል ይችል ነበር። ዛሬም የምናዘፍናቸው ዘፈኖች በየመጠጥ ቤቱ፣ በየሙዚቃ ቤቱ፣ በየታክሲው ውስጥ፣ በየዘፈኑ፣ በሬዲዮ፣ በቴፖቻችን የምናዘፍናቸው ዘፈኖች አይደሉም ልጆቻችንን ላጉል የዝሙት ስራ የሚቀሰቅሷቸው። ልጆቻችን ፋሽን ከየት ነው የሚያዩት? ከቴሌቪዥን። ድብድብን ከየት ነው የሚያዩት? ከፊልም። ዝሙትን ከየት ነው የሚያዩት? ከቪዲዮ። ስንት ባለ ቪዲዮ ቤቶች አሉ ህጻናትን ሲያበላሹ የሚውሉ፣ ታናናሾችን ሲያሰናክሉ የሚውሉ።
ታዲያ እግዚአብሔር ይጠይቃል። ከእነዚህ ከታናናሾቹ አንዱን እንኳን ያሰናክል የወፍጮ ድንጋይ ታስሮ በአንገቱ ባህር ውስጥ ቢገባ ይሻለዋል። እስቲ አንድ ሰው እንኳን የወፍጮ ድንጋይ ታስሮበት ራሱ ቢገባ እንኳን ይሰጥማል። የወፍጮ ድንጋይ ታስሮበትማ እንዴት ይሰጥም? ይህን ያህል ከባድ ነው ማለት ነው ታናናሾችን ማሰናከል። ወላጆቻቸው ለልጆቻቸው ክፋት ያስተምሩ የለ፣ ተንኮል ያስተምሩ የለ። እነዚህን ሁሉ ነው እግዚአብሔር ዳንስ ቤቶች፣ መጠጥ ቤቶች፣ ሲጋራ ሻጮች፣ ጫት ቸርቻሪዎች በእኛ የተነሳ ስንት ታናናሾች ተሰናክለዋል። ስንት ንጹህ ስራ እያለ፣ ስንት ደግ ስራ እያለ፣ ስንት መልካም ልንሰራው እየቻልን በእኛ የተነሳ ስንት ወጣቶች አጉል ሆነው ቀርተዋል። ለዚች ሀገር ወደፊት ተስፋ የሚሆኑ የቤተ ክርስቲያን አባቶች ሊሆኑ የሚችሉ፣ መልካም ገዳማውያን ሊሆኑ የሚችሉ፣ መልካም መነኮሳት ሊሆኑ የሚችሉ፣ መልካም ባለትዳሮች ሊሆኑ ሲችሉ እንዲሁ ከንቱ ቀርተው የቀሩ እኛ ባስተማርናቸው ትምህርት ስንቶች ናቸው። በዚያ ሰዓት እኛ ኃጢአት መስራታችን ላናውቀው እንችላለን፣ ግን በእኛ ንዝህላልነት ሰው ጠፍቷልና እግዚአብሔር ዝም አይልም። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ እውቀትም ይህ ደካማ ይጠፋል። ያው ብዙ ሰዎች ያወቁ እየመስላቸው ሰው ያጠፋሉ። ምን ችግር አለው ይላሉ። ምን አለበት እስላም ስጋ ብንበላ ምን አለበት? ቤቴ ሆኜ ብጸልይ ምን አለበት? መከረኛ መጽሐፍ ቅዱስ ዛሬ በየቋንቋው ታትሟል። ቤታችን እንደ ልብ ነው። ያንን እንሸመድድና እንደ ትምህርት ቤት እዚህ ላይ እኮ እንዲህ ይላል ጳውሎስ፣ ጴጥሮስ እንዲህ ብሏል፣ እንዲህ ብናደርግ ምን ችግር አለበት? ያወቅን መስሎናል፣ የሰለጠን መስሎናል። አንዳንድ ጊዜ እኮ እውቀት በትክክል ካልያዙት ከአቅም በላይ ከመጣ ያጠፋል እኮ። አንድ በሀገራችን ተረት አለ። ሶስት ሰዎች በጣም ከአቅም በላይ ተፈላሰፉ ተፈላሰፉ ተፈላሰፉና መጨረሻ ላይ መንገድ ሲሄዱ ይህ ሀገር ለኛ አይስማማም ለፍልስፍናችን ብለው ወደ ሌላ ወደ ራቀ ሀገር ሲሄዱ የሞት አንበሳ ያያሉ። ይሄንን አንበሳ እናስነሳው ይላሉ። እንችላለን? አዎ። እሺ። አንደኛው ከሶስቱ እኔ እዚህ ውስጥ የለሁበትም አለ። ይሄ ፈሪ ለምን አናስነሳው? ቆዩ ጠብቁኝ፣ እኔ ዛፍ ላይ ልውጣ መጀመሪያ አለ። እሱ ሄደና ዛፍ ላይ ወጣ። ከዚያ አንዱ ያን አንበሳ ልክ እንደ ትኩስ ሬሳ አደረገው። ሁለተኛው አስነሳው። ያ አንበሳ ስንት ዘመን ሆኖታል፣ ተርቧል። መጀመሪያ አንዱን በላ፣ ቀጥሎ አንደኛውን በላ። እጅግም ስለት ይቀዳል አፎት፣ እጅግም እውቀት ያደርሳል ከሞት ይባላል። አንዳንድ ጊዜ ከአቅም በላይ የተራቀቅን መስሎን ለስንት ሰዎች መሰናክል ሆነናል። ስርዓቱን እያወቅን አሁን የቤተ ክርስቲያን ስርዓት፣ የቅዳሴውን ስርዓት፣ የጾሙን ስርዓት ግን ያወቅን መስሎን እንሽረዋለን። በንዝህላልነታችን ምን ችግር አለ እባክህ? እንዴት እንደሚቀደስ እናውቀዋለን። እንዴት ማስቀደስ እንደሚገባ እናውቀዋለን። እንዴት ጸሎት ማድረግ እንደሚገባ እናውቀዋለን። እንዴት መጽሐፍ ቅዱስ መቀመጥ እንዳለበት እናውቀዋለን። እንዴት አይነት ስርዓተ ጋብቻ መፈጸም እንዳለብን እናውቀዋለን። አሁን የቤተ ክርስቲያን ችግር አንዱ ይሄ ነው። ስርዓተ ተክሊል እንዴት እንደሚፈጸም ብዙ ሰዎች ያውቁታል። ግን እባክህ ይሉና ስጋው ደሙን ሳያቀብሏቸው በተክሊል ብቻ ይሸኙናቸዋል። አንተ እውቀት አለኝ ብለህ የምትታበይ በአንተ እውቀት ደካማው አይጠፋምን ይላል እግዚአብሔር። አንዳንድ ጊዜ ወጣቶች እንደ ካህናትም እንደ መነኮሳትም እንደ ጳጳሳትም ልንሆን ይቃጣናል። እኛው ስርዓት ሰሪ፣ እኛው ጾም ሰሪ፣ እኛው ሁሉን ሰሪ። ሰዎች መጥተው ምናልባት እንደው ያውቃሉ ብለው ገምተውን እንዴት ነው እንደው በአብይ ጾም እስከ 9 ሰዓት ነው አሉ የሚጾመው። እውነት ነው? እባክህ ነው ዋናው የልብህ ጾም ነው። እስከ 5 የምታደርገው ትችላለህ። ማን ነው ይህን ስልጣን የሰጠን? ስላወቅን ስለተማርን ሁለት ሶስት ጥቅስ ስለቻልን ህዝቡን እንድታለማበት እንጂ እንድታጠፋበት ነው እግዚአብሔር እውቀቱን የሰጠን። ስንት ካህናት አሁን እንዴት ነው ፍታት ይደረግ፣ ዋናው ብቻ ገንዘቡን አምጪ፣ ፍታቱ ዋናው እሱ አይደለም ምንል በእኛ ንዝህላልነት ስንት ሰው ይጠፋል፣ ስንት ሰው ይጠፋል። እግዚአብሔር ግን አንተ እውቀት አለኝ ብለህ ብትመካ እግዚአብሔር ይጠይቅሃል። አንዳንድ ጊዜ ወደ ቤተ እግዚአብሔር ከመቅረባችን የተነሳ እውነቴን ነው ብላችሁ እግዚአብሔር በምሕረቱ ጎብኝቶን ዛሬ በየቤተ ክርስቲያኑ ትምህርት ይሰጣል።
ዛሬ ሰንበት ትምህርት ቤቶቻችን በርትተዋል። ትምህርተ እግዚአብሔር ይሰጣል። ያንን እድል ተጠቅመን መዳን ሲገባን እኛ ለምን ነው የተጠቀምንበት? ዛሬ አባቶችን ለመናቅ፣ ካህናትን ለመናቂያ፣ ጳጳሳትን ለመናቂያ፣ መነኮሳትን ለመናቅ፣ ራሳችንን በዚያ ቦታ ለመተካት፣ ከኔ በላይ ሰው የለም ለማለት ተጠቅመንበታል። ያወቅን መስሎን ግን አላወቅን። ያወቅን መስሎናል ግን አላወቅን። ደካማዎችን እያጠፋን ነውና፣ ደካሞችን እያጠፋናቸው ነውና ወደ ንስሐ አባት አቅርበን ንስሐ የሚገባው ለሳቸው ነው ሂድና ተናዘዝ ማለት ሲገባን ስንቶቻችንን እንዲሁ እንዲህ አይነት ኃጢአት ስንል ምን ላድርግ ስንል ዋናው ጸልይ፣ ዋናው እግዚአብሔር ይቅር ይላል ምንል ያወቅን መስሎን ሂድ ወደ አባትህ። ታላቁ አባት መጥምቁ ዮሐንስ ምንድን ነበር ያለው? ህዝቡ ሁሉ ተሰበሰበ። 6 ወር ሙሉ አስተማራቸው። ከዚያ በኋላ ጌታችን ሊጠመቅ መጣ። እሱ ዘንድ የተሰበሰቡትን ህዝቦች ምን አለ? እንግዲህ እኔ ዝቅ ዝቅ ልል ይገባኛል፣ እሱ ከፍ ከፍ ሊል ይገባል፣ ወደ እሱ ሂዱ አለ። እኔ ላይ ቅሩ አላለም እኮ። በቃ እሱም የራሱን ይሰብስብ፣ እናንተ ከኔ እንዳትለዩ። ብዙ መምህራን ብዙ ሰባኪያን ግን ህዝቡን ወደ እነሱ ነው እንጂ ወደ እግዚአብሔር አይልኩትም። ኑ ወደ እኔ ነው፣ ኑ ወደ እኔ። ለቤተ እግዚአብሔር የሚገባውን አስተዋጽኦ ለእኔ ስጡኝ፣ ለቤተ እግዚአብሔር የሚገባውን ጥላ ወደ እኔ አምጡት፣ ለቤተ እግዚአብሔር የሚገባውን አስራት በኩራት ያው ነው፣ ለእኔ ከሰጠሽኝ ለእኔ ከሰጠኝ ያው ነው። ህዝቡን ወደ እግዚአብሔር እንድናቀርብ እንጂ ወደ ራሳችን ብቻ እንድናመጡ አይደለም። ብዙ መምህራን ግን የየራሳቸውን ጉባኤ እየመሰረቱ ቀርተዋል። የየራሳቸውን አትሂዱ፣ ወደዚህ አትሂዱ፣ ሂድ እንግዲህ ተምረሃል አስቀድስ፣ እንግዲህ ተምረሃል ጹም፣ እንግዲህ ተምረሃል የምንኩስናውን ህይወት ያዝ ወይም የትዳሩን ህይወት ያዝ፣ እንግዲህ ተምረሃል ይኸው ከአባትህ ጋር ካሁን በኋላ አይሉ። ብዙዎችን ከካህናት ነጥለን ያስቀረናቸው እኛ ነን ያወቅን መስሎን። ብዙዎችን ከቤተ እግዚአብሔር እንዳያስቀድሱ፣ እንዳይጾሙ፣ እንዳያነግሱ፣ ገዳማት እንዳይሄዱ እኛ ጋር ሰብስበን አስቀምጣቸዋል። እግዚአብሔር ታዲያ አንተ አወቅኩ የምትል በአንተ እውቀት ደካማው ይጠፋል፣ ደካማውን ታጠፋዋለህ። አንተን እንደ አዋቂ የሚያይህ አንተን ያስተምረኛል ብሎ የቀረበው ያ የዋሁ አንተ ከመጥምቁ ዮሐንስ ትበልጣለህን? አንተ ከመጥምቁ ዮሐንስ ትበልጣለህን? ያ ታላቅ አባት ዝቅ ነው ያለው። እኔ ዝቅ ዝቅ ልል ይገባል። ብዙ መምህራን እኮ ታላላቅ አባቶች መጥተው ሊያስተምሩ ሲፈልጉ እንኳን እሺ ደስ አይላቸው። ይኸው አባቴ ከማለት ይልቅ የራሳቸው እነሱ ስላላደረጉት ይቆጫቸዋል። ብዙዎች እንጀራው ጥሩ እንጀራ ሆኖ ተጋገረ ወይ አይደለም ጥያቄያቸው። እኔ ለምን እንጀራውን አልጋገርኩትም ነው። ያ ግን በክርስትና ሕይወት ውስጥ አይሰራም። አንተ ደካማው ሕሊናው አይታነጽበትም፣ በክፉ ይታነጻል ሕሊናው። አንተ ስታደርግ አንተ አወቅኩ ብለህ ስትሽር፣ አወቅኩ መስሎህ ስትሽር፣ አወቅኩ መስሎህ የማይሆን ነገር ስትሰራ፣ ኧረ ይህ ያወቀው ሰው እንዲህ ከሰራማ እውነቱን ነው እሱ ትክክል ነው ማለት ነው። ብዙ ነገሮች እኮ እንዲህ አላዋቂ ምንድን ነው የሚባለው በሀገራችን አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም ይባላል። እንደ ዋዛ አንድ ሞኝ የሚተክለውን ነገር ፈለገው ቢባል አይነቀልም። ከዚያ በኋላ ቢባል የፈለገው ትምህርት ቢሰጥ እና ተነቀ ቢሉት ስንት ነገር አለ አሁን ሞኝ ተክሎት የቀረ እኔና እናንተም እውነት እየመሰለን የምንከተል ነው። ወደ ኋላ ሄደን ስናይ ግን በቤተ ክርስቲያን እንዲህ አይነት ነገር የሌለው መሰረት የሌለው ከማንም ያልተማር ነው ጊዜ በቀል የሆነ እንዲሁ ያመጣ ነው እኛ የደባለቅ ነው። አዋቂዎች ነን ብለው የሚያስቡ ሰዎች ያመጣው ዝም ብለው የደባለቁት ስንት ነገር አለ፣ ስንት ነገር አለ። በመዝሙሩ ብንሄድ፣ በትምህርቱ ብንሄድ፣ በሰንበት ቤቶቻችን የመዝሙር ስርዓት ብንሄድ፣ በራሳችን የጸሎት ስርዓት እንኳን ብንሄድ ዝም ብለን ከየት እንዳመጣ ነው የማናውቀው የደባለቅ ነው። ስንት ነገር አለ፣ ስንት የቀላቀልነው ነገር አለ። እንደ እውነት እየመሰለን እንደ እውነት እያደረግን አሁን ብዙ ሰው ቡና ለምን ትጠጣላችሁ ሲባል አይ መጠጣት ስለፈለኩ አይልም። ቤተክርስቲያን ቡና የጠጣው ውጉዝ ነው ብላ አላወገዘችው፣ ጠጡ ብላ አላወጀችለትም። ግን ምን ይላል? አይ ይሄማ ድሮ በገዳማት አባ አቦል፣ አባ ቶና፣ አባ በረካ የሚባሉ ሶስት ሰዎች ነበሩ። እነዚህ ሰዎች እነሱ ናቸው የጀመሩት። አሁን በአባ አቦል አቦል ተባለ፣ በአባ በረከ። አንተ ራስህ ለምን አትጠጣውም? ለምን በአባቶቻችን ታማኸኛለህ? ለምን እናማኸኛለን? መጠጣት ስለፈለግኩ አንልም። ብዙ ሰው ለምን እንዲህ ታደርጋለህ ሲባል እጁን ይጠቁማል። አወቅኩ መስሎ ነው። ግን አንድ ሞኝ ይሆናል እንጊዜ የተከለው ይሄንን ያወቀ መስሎ አንድ ሞኝ ይሆናል የተከለው። ከዚያ ሰው ንዝላልነት ግን ብዙ ሰው ዛሬ ይጠፋል። ብዙ ሰው እውነት መስሎት እንደ እውነት ተቀብሎት ተረት ተረት ቁጭ ያለ ሰው አለ። እንደ እውነት ተቀብሎት በቃ እንደ እውነት ተቀብሎት ቁጭ ያለ። አሁን ባለዛሮች ሲጠየቁ እንደሚሉት ለምንድን ነው ዛርን የምታመልኩ? ለምንድን ነው ጨሌ እንዲህ የምታደርጉ? ይሄማ የእግዚአብሔር ነው እኮ ይላል። እንዴት? አይ ድሮ ሔዋን 60 ልጆች ወለደች። ከዚያ በኋላ 30ዎቹ ቆንጆዎች ናቸው፣ 30ዎቹ መልከ ጥፉዎች ነበሩ። አሁን እግዚአብሔር ሊመርቅላት ፈለገና ልጆችሽን አቅርቢ ቢላት ቆንጆ ቆንጆውን ካቀረብኩ እግዚአብሔር ያይብኛል ብላ ፉንጋ ፉንጋውን ወስዳ አቀረበችለት። እነዚህ ናቸው ልጆችሽ? አዎ። እነዚህ ብቻ? አዎ። ሌላ የሉሽም? የሉኝም። በእነዚያ የደበቅሻቸው ልጆችሽ ህቡ እንደሆኑ ይቅሩልሽ ብሎ ረገማት። ከዚያ በኋላ እነዛ ሰዎች ስውር ሆነው ቀሩ። አሁን የሚኖሩበት አጡ። አንድ ቀን ተሰበሰቡና ወደ እግዚአብሔር ዘንድ ሄዱ። የት እንኑር መኖሪያ አጣን ብለው ጠየቁት። ደስ ባላችሁ ሰው ላይ አድራችሁ ኑሩ አላቸው። ይኸው ዛሬ በእኛ ላይ አድረው የሚኖሩት እነሱ ናቸው ይላል። ከየት አመጣችሁት? ከየት መጣ የትምህርት? ማን መጽሐፍ ነው ያስተማረን እንዲህ ብሎ? አንድ ሞኝ የተከለው ነው። አንድ ሞኝ የተከለው አላውቅም ማለት አቅቶት ሲጠይቁት እኔ አላውቅም አባቶችን ጠይቁ ማለት አቅቶት እኔ አላውቅም ሊቃውንቱን ጠይቁ ቆይ ጠይቄ ልምጣ እንዳይል አፍሮ ፈጥሮ ተናገረ። በቃ ትምህርቱ ነው ቀረ። ለዚህ ነው አንተ አዋቂ ነኝ የምትል በአንተ ደካማነት ስንት ሰው ጠፍቷል የሚለው። ዛሬ ብዙዎቻችን አላውቅም ማለት ነውር ይመስለናል። አላውቅም አባቶችን ጠይቁ፣ አላውቅም መጽሐፍትን ጠይቁ፣ አላውቅም ሊቃውንትን ጠይቁ ማለት አፍረትና ሰዎች እንዴት እሱ የሚሉን እንዴት እሷ የሚሉን ይመስላል። ስለዚህ እየፈጠርን ብዙ የምናወራቸው ነገሮች አሉ። ለዚህ ነው እግዚአብሔር ተው ብሎ ንዝላልነትን እንድንተው የመከረንና ያስተማረን። አባታችን ቅዱስ ያዕቆብ በመልእክቱ በምዕራፍ 4 ቁጥር 17 ላይ እንዲህ ይላል፣ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። በጎ ለማድረግ አውቆ እያወቀ ተምሮ መጽሐፍት ቅዱሳት እያሉት በልዩ ልዩ መልክ እግዚአብሔር አስተምሮት የንስሐ አባቱ መክረው ገስጸውት እያስቀደሰ ተምሮ በጾም በጸሎት ተምሮ ሁሉን ነገር አውቆ የማይሰራው ሰው ኃጢአት ነው። ክፉ መስራት ብቻ አይደለም ኃጢአት ያልኳችሁ ለዚህ ነው። በጎ አለመስራት፣ መስራት ሲገባን አለመስራት፣ በኃላፊነት የተሰጠንን አለመወጣት፣ ግዴታችንን አለመወጣት፣ ይሄ ራሱ ኃጢአት ነው። በጎ መስራትን አውቆ ለማያደርገው ብዙ ተምረናል። አሁን እግዚአብሔር ይመስገንና በየቅዳሴው አባቶቻችን ያስተምራሉ። በሰርክ ጉባኤው እንማራለን፣ በንግሱ እንማራለን፣ ወደ ገዳማት ስንሄድ እንማራለን፣ እንዲህ ባለ አዳራሽ እንማራለን። ግን አንፈጽመው። መማር ብቻ አይደለም አለመፈጸም ኃጢአት ነው። አለማድረግ፣ ያንን ነገር አለማድረግ እርሱ ራሱ ኃጢአት ነው። በራእየ ዮሐንስ ምዕራፍ 2 ቁጥር 2 እና በራእየ ዮሐንስ ምዕራፍ 2 ቁጥር 13 የምናገኛቸው ሁለት ሰዎች የተወቀሱት በዚህ ነው። ካጠገባቸው ክፉ እንዳለ እያወቁ አልተቃወሙትም። መናፍቃንን፣ ከሃዲያን፣ በእግዚአብሔር የሚቀልዱ ሰዎች ካጠገባቸው እየኖሩ ዝም በቸልታ ስላሏቸው ተወቅሰዋል። ከሃዲያን እግዚአብሔርን የማይወዱ ባጠገባቸው እያሉ ለምን ዝም አላችሁ ተብለዋል። ዛሬ ብዙዎቻችን ይሄ አሁን በቢሮአችን እመቤታችን መናፍቃን ሲሳደቡ አብረን እንቀልዳለን። ዛሬ ብዙ ሰዎች በእግዚአብሔር የሚቀልዱት ቀልድ አላቸው። በጻድቃን በሰማዕታት በየሬዲዮ በየቴሌቪዥኑ ማን ነው ግን ዛሬ የቴሌቪዥንና የሬዲዮ ድራማዎች ሁሉ ቀልዶቻቸው በካህናት ላይ ነው። ጋዜጦች ሁሉ ዛሬ ቀልዶቻቸው በካህናት ላይ ነው። ግን ማን ተቆርቁሯል? ማን ይህን ክፉ ነገር ተቃውሟል? ታዲያ እግዚአብሔር ዝም የሚል ይመስላችኋል? ዛሬ ካህናትን በክፉ ተምሳሌት እያደረጉ ሰዎች ሲሰሩ ማን ተቃውሟል? በየድራማ ቤቱ በየቤተ ተውኔቱ ካህናት ገጸ ባህሪ የሚጫወቱ ሰዎች ሁሉ እንደ ክፉ ነው ሲቀርቡ ለምን ያለ ማን አለ?
በየቢሮአችን መናፍቃን እመቤታችን ሲሳደቡ እግዚአብሔርን አብረን አይደለ ቁጭ ብለን የምንሰማው እንዴት ያስችለናል? እባክህ ልጆቻችን ቤታችን ተቀምጠው ቅዱሳንን ሲዘልፉ፣ እመቤታችንን ሲዘልፉ፣ ቤተክርስቲያንን ሲዘልፉ በጎ እሺ ብለን ቁጭ የምንል ሰዎች እኛ እኮ ላንሳደብ እንችላለን፣ ወይም እኛ የኑፋቄ ነገር ላንናገር እንችላለን። እቤታችን የመናፍቃን ካሴት ሲከፈት ዝም እንላለን እኮ መብት ነው እያለን። እግዚአብሔር ግን ልክ እነዚህ ሁለት ሰዎች እንደወቀሰ ለምን ክፉ ሲሰራ እያየህ ለምን ዝም ትላለህ? ለምን አትቃወምም? ለምን አትቃወምም? ለምን አትቃወምም ይለናል። እንግዲህ ምናል ኃጢአት ማለት ክፉ መስራት ብቻ አይደለም፣ በጎ አለመስራትም ጭምር እንጂ። በጎ ነገርን አውቆ ለማይሰራው ኃጢአት ነው። መስራት እንደሚገባው አውቆ በቸልታ በንዝህላልነት አያገባኝም በማለት እኔ ምን ጥልቅ አድርጎኝ በማለት ይሄን ነገር ስራ ነው በማለት ወይም አይቶ እንዳላየ በመሆን ማድረግ ሲችል ሳያደርገው ቀርቶ ጉዳት ቢመጣ፣ በሀገር ላይ መዓት ቢመጣ፣ በቤተ ክርስቲያን ላይ ችግር ቢከሰት፣ በልጆች ላይ ጥፋት ቢከሰት፣ በሕዝብ ላይ ችግር ቢከሰት ያ ሰውም በደም ይጠየቃል፣ በደሙ ይጠየቃል። እግዚአብሔር እኛን ሁላችንን እንደሚገባን ሆነን እንኖር ዘንድ ቅዱስ ፈቃድ ይሁንልን።